አጣጥሙ አቦ ኢትዮጵያ ሁሌም ወደ ላይ።
صباح الصباح واللي جاي أحلى من اللي راح. اشرب من الازازه عشان تبقى طازة. خليك fresh عشان وشك ما يكرمش.
እንኳን አብረን ቆየን፣ እንኳን አብረን ቆየን። እልል እልል ነው የሚባለው ዛሬ።
እኛ እልል የምንለው 73ቱ ምንድን ነው ስሙ 13.5ቱ ተሞልቶ ያለቀ ቀን ነው ኢንሻአላህ።
ግድ የለም፣ ከአሁን በኋላ ቢሞክሩት ያው ካርቱምና ካይሮ እንትን Mediterranean Sea ላይ ይገናኛሉ አላል።
ልክ ነው። ኢንሻአላህ ኢንሻአላህ።
እሱ ነው ትልቁ እንትን።
አዎ ልክ ነህ።
ሀገሬ ሀገሬ ድንቅነሽ ታላቅ ሰው አክባሪ፣ አትችይም ያሉሽን በተግባር መስካሪ፣ እግርሽ እንዳይራመድ በገመድ ቢያስሩሽም አቀርቅረሽ ሊያዩ ቀን ከሌት ቢለፉም ማይቻለውን ችለሽ አሳየሽ ለሁሉም። ሀገሬ ድንቅነሽ ቃላት የማይገልጽሽ ለማንም ማይበገር ህዝቦች የሞሉብሽ፣ በደል የማትሺ መለገስ ልማድሽ ከጥንት የዘለቀ መገለጫ ስምሽ፣ የማይነጥፍ ውበት ፈጣሪ የቸረሽ ምንም ቃል ማይገልጽሽ ሀገሬ ድንቅነሽ። አባይ አባይ ሲሉ ህዝቦችሽ በአንድነት ሁሉም በያቅሙ ያለውን ሳይሰስት ካለው ላይ ቀንሶ ነገሽን ለማየት በአንድ ቆሙልሽ ሀገሬ በኩራት። ግድቡ የኔ ነው ያንቺም ያንተ ክብር ነገን አሻጋሪ ለደስታ ለፍቅር።
ቪዲዮ እንዳያችሁት ነው ማለት ነው። ከዚህ ቪዲዮ ብዙ መማር የምንችላቸው ነገሮች አሉ። ለጠላት በር መክፈት ይሆናል። በተለይ ትግራይ አካባቢ የተከሰተውን ነገር ወደ ሰላም በማምጣት እንደ ድሮ አንድ ሆነን አባያችንን እንዲሁም ደግሞ ሀገራችንን ማሳደግ ነው የሚኖርብን ማለት ነው። ምሳሌ አሁን በሳውዲ አረቢያ የምንንገላተው የምንሰቃየው በብሔራችን ተመርጠን አይደለም። ኢትዮጵያ ግቡ እየተባለ ነው። ሁሉም ኢትዮጵያ በመሆኑ ብቻ ሀገሩ ሊገባ ተደርጓል ማለት ነው። ስለዚህ አያችኋል፣ ሁላችንም አንድ ነን ማለት ነው። ኢትዮጵያ ከሆን ከተገፋን፣ ስለዚህ በአንድ ነን ሀገራችንን ማሻገር ነው ያለብን። በዚህ አጋጣሚ እንግዲህ በአባይ ዙሪያ የለፋችሁ የታገላችሁ በጣም በጣም ሁላችሁ ጀዛችሁን አላህ ይክፈላችሁ። እስከ መጨረሻው አሁንም አብረን የምንጓዝ ይሆናል ማለት ነው። ከአቶ መለስ ዜናዊ አንስቶ እስካሁን ዶክተር አብይ እስከሚመሩት መንግስት ድረስ ሁሉ መንግስቶች በዚህ ነገር ላይ አስተዋጽኦቹን አሳርፋቸዋል። እንዲሁም ደግሞ በአባይ ጉዳይ ላይ ከግብጽ ጋር በመሞገት እንደነ መሐመድ አልአሩሲ እስከ ኡስታዝ ጀማል በሽር ድረስ፣ ከዛም አልፎ በቲክቶክ ብዙ የመዳም ቅመሞች በመታኮስ ቲክቶክ ላይ በመመለስ በአረብኛው ላይ ብዙ ብዙ ልጆች አሉ። ስማቸውን መጥቀስ አይቻልም። ጀማል በሽር እና እንዲሁም ደግሞ መሐመድ አልአሩሲን ጠራው እንጂ በእነሱ ውስጥ ብዙ ልጆች አሉ ማለት ነው። በፌስቡክ page ኣቸው የሚለጥፉ ለምሳሌ ያክል እንደ ሱሌማን አብደላ መጥቀስ ይቻላል። ብዙዎች አሉ፣ ብዙዎች ማለት ነው። እና ጠቅሶ አንዱን ጠቅሶ አንዱ መተው አይቻልም። በጣም ብዙ ስለሆኑ ማለት ነው። ዋና ዋናቸውን የጠቀስኩላችሁ እና ሁላችሁም ክበሩልን ማለት ነው። ለሀገራችን እንደዚህ በአንድ ስንሆን በአንድ በቃ የሆነ ነገር ስናደርግ እንፈራለን እና እውነትም በሀገራችን ከሳውዲ አረቢያ ውጡ ብንባል ሀገራችን ደግሞ ከዚህ የበለጠ አድጋ ሁሉም ግድቡን ጨርሳ ሀገራችን ወደፊት ፎቅ ትሆናለች ማለት ነው። ሱዳን በአሁኑ ሰዓት ላይ ልክ ሰው እንደሞተባት ማለት sorry ግብጽ ማለት ነው። ግብጽ በአሁኑ ሰዓት ላይ ልክ እንደሞተባት ሰው እንደሞተባት إنا لله وإنا إليه راجعون እያለች ትገኛለች ማለት ነው።
እና በአንድ መቆም አለብን። በዚህ አጋጣሚ ውድ ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን እያልኩኝ በዘርና በሃይማኖት መጋጨቱን ትተን ሁላችንም በአንድነት ኢትዮጵያን ማሳደግ እንዳለብን ለኢትዮጵያ ሕዝቦችና መንግስት ላስተላልፍ እወዳለሁ። በስደት ዓለም ላይ ስንኖር እናንተ ኢትዮጵያ ናችሁ እያልን እየተገፋን ስለሆነ የምንገፋው ደግሞ በዘርና በሃይማኖታችን ሳይሆን ኢትዮጵያ በመሆናችን ብቻ ስለሆነ ሀገራችን ላይ ተከባብረን ሀገራችን ወደ ላይ እንድናሳድግም ጥሪ ማስተላለፍ እወዳለሁ። በዚህ አጋጣሚ ሁላችሁም እንኳን ደስ አለን እንኳን ደስ አላችሁ እያልኩኝ ይህን የአባይ ግድብ ሁለተኛ ሙሌቱን በመሙላት እንዴት ተደስታችሁ ሁላችሁም የቪዲዮ like በማድረግ እንድትወጡም እናሳስባለን። ወሰላሙ አለይኩም ወራህመቱላሂ።
ያለ የፍትህ ያለ እያሉ ነው የሚገኙት።
ወረቀታችንን ነጥቀው ማለት ነው አባረሩን። እኛን አሁን ወረቀቱን ነፃ ያወጣንበትን ወረቀት
ያ አላህ፣ በሳውዲ ጎዳናዎች ላይ እህቶቻችን እያለቀሱ ነው።
እያለቀስን ነው።
ሐስቡነላህ ወኒዕመል ወኪል፣
ድረሱልን። ቤት እየተሰበረ እኛ እጅ ሰጥተን ካልተሳፈረን ኤምባሲ ዝግ ነው።
ሐስቡነላህ ወኒዕመል ወኪል።
እሺ በምንድን ነው የምንሄደው? ሰላም አለይኩም ወራህመቱላሂ ወበረካቱህ።
በደንብ ስሙት።
ሰላም ነሽ እህት፣ እንዴት ነሽ? እኔ ትየላለሁብሽ ተረጋጊ።
የፍትህ ያለ እያሉ ነው እህቶቻችን።
ጅዳ መስጊድ ሰዓዳ ነበርኩ እና ቤት ሰብረው ገብተው ያመት ላይ ነበረ።
ያ አላህ፣
አባትየው ይዞት ነበረ ልጁ። እኔ ስራ ቦታ ነበር።
ልጅ
ከዛ ልጁ ወስደዋቸው አባትና ልጁን ቀሙት።
ልጅን ከአባትና ከእናት እየለያዩ
ከዛ ደውሎ ልጅን ቀሙኝ ብሎ አልቅሶ ተዛ ጀወሉ ተዘጋ።
ያ አላህ፣
ይኸው ስልኩ የማይሰራ የሰው ዝግ ነው።
ያ አላህ፣ አላህ ድረስላችሁ።
ልጅ የሚኖርም ይሙትም አላወኩም። የአመት ልጅ ነው። ኧረ ልጅ ያላችሁ አጨክኑብኝ።
በጣም ያሳዝናል ወላሂ
ወላሂ ላዚም ቀኑ ጨለመብኝ።
ሐቂቃ በጣም ልብ የሚሰብር ነገር ነው። እህቶቻችን በሳዑዲ ጎዳናዎች ላይ የፍትህ ያለ የሰሚ ያለ እያሉ የተንገላቱ ነው የሚገኙት ማለት ነው። ማን ነው ሊሰማቸው የሚችለው? ማን ነው ሊያዳምጣቸው የሚችለው? ንብረታቸው ተዘርፎ በባዶ እግራቸው እንግዲህ በዚህ መንገድ ነው ወደ ሀገራቸው እየገቡ የሚገኙት ማለት ነው። እስር ቤት ሲገቡ ደግሞ እንደሚፈልጉት ነገር ሁሉ ነገር እየተሟላላቸው አይደለም። ልጅን ከአባትና ከእናቱ እየለዩ ነው እንግዲህ እያሰሩ የሚገኙት ማለት ነው። ይህች እህታችሁ የተናገረችው ነገር ሰምታችሁታል። ልጄን ከአባቱ አባቱ ነበር የያዘው፣ ከአባቱ ለይተው የት እንዳሰሩት እራሱ አላቅም፣ ባሌ የት እንደታሰረ አላቅም፣ ልጄ የት እንደሄደ አላቅም ነው እያለች የምትገኘው። ሐስቡነላህ ወኒዕመል ወኪል። የግብጽ ሚዲያዎች ስለ ኢትዮጵያኖች ምን አሉ? በሳውዲ አረቢያ የተደረገ ያለው ሙዳሃማ ወይንም ቤት ሰበራ ለእኛ ድጋፍ ነው ሲሉ በአፎቻቸው በራሳቸው እየመሰከሩ ይገኛሉ ማለት ነው። ይህን ቪዲዮ ወደ እናንተ ማድረስ ይሆናል። አብራችሁን ቆዩ።
أكدت المملكة العربية السعودية استمرار
ለግድባቸው ሲሉ ነው እንግዲህ በባዶ እግራቸውን እየገቡ የሚገኙት። ግን እስከ መቼ ይቀጥላል? ውጡልን ማለት አንድ ነገር ነው። በቃ አልፈልጋችሁም ከሀገሬ ውጡ አንድ ነገር ነው። ግን ኢሰብአዊ በሆነ መንገድ ቤት መስበር፣ የሰው ንብረት መስረቅ፣ ህጻናቶችን ማንገላታት፣ ነፍሰ ጡሮችን ማንገላታት፣ ይህ በየትኛው ህግ ነው? በየትኛውስ ሃይማኖት ነው የሚፈቀደው? እውነት ይቺ ሀገር የሸሪዓ ሀገር ናት። ሁላችንም የምንስማማበት ነገር ነው። ነገር ግን ህጋዊ የሆኑ ኢቃማ ያላቸውም ኢቃማ የሌላቸውም ነገር ግን ሀላል ስራ የሚሰሩ ኢትዮጵያኖች ግን በአግባቡ ነው ሊታሰሩ የሚገቡት፣ ወደ ሀገራቸው ሊላኩ የሚገቡት ማለት ነው። ይህ ሁላችንም የሚያስማማን ነገር ነው ማለት ነው። አግባብ በሌለው መንገድ ግን እህቶቻችንና ወንድሞቻችን አንገላቶ ወደ ሀገር መላክ ይህ ሸሪዓው አይፈቅድም። ሁሉም የሚስማማበት ነገር ነው። አሁን በመቀጠል ማስመለከታችሁ ቪዲዮ ደግሞ ኡስታዝ ሀሰን በላይነህ እያለቀሰ ያስተላለፈው መልእክት አለ። ይህን መልእክት ወደ እናንተ ማድረስ ይሆናል። ሀቂቃ መልእክቱ በጣም ልብ የሚነካ መልእክት ነው። ይህን መልእክት አብረን እንመለከት ይሆናል። አሁን በቀጥታ ወደ ቪዲዮ።
ኢትዮጵያውያንን በሙሉ ሰብስበን እስር ቤት እናቃጥል ማለት አይደለም።
ይገርማል።
የትኛው ሸሪዓ ነው ይሄን የሚያዘው? መለየት አለብን ወንድሞች እህቶች፣ ነገሮችን ከመናገራችን በፊት መርዳት ባንችል እንኳን ዝም የምንበል ያልኳችሁ ለዚህ ነው። ሁለት ሶስት እህቶች፣ ሁለት እና አራት አምስት ወንድሞች መጥፎ ስራ ዚና ሊሰሩ ይችላሉ። እነዛ ሰዎች ሰሩ ማለት ግን ኢትዮጵያውያንን ሳውዲ አረቢያ ላይ በሙሉ ወንጀለኛ ናቸውና እስር ቤት ወስዳችሁ ወርውሩና አቃጥሏቸው አንገብግቧቸው ማለት አይደለም።
የሚገባው ካለ ነገራቸው ሀቂቃ
እሺ አንደኛው ጎረምሳ ዚና ሰርቶ ታሰረ፣ ሌላው እህት ዚና ሰርታ ታሰረች። በኒካህ በሸሪዓው ተጋብታ ጁምዓ ዕለት ወልዳ ቅዳሜ እስር ቤት የተወረወረችው እህት በምን ወንጀሏ ነው? እሺ
ትክክል ወላሂ።
ለምን ይሄን አትናገርም ብለሽ የተከራከርሽኝ እህት ጁምዓ ዕለት የወለደችው እህትሽ አንቺ ብትሆኝ በቦታው ላይ 9 ወር ተሸክመሽ ብለሽ አምጠሽ ደም እየፈሰሰሽ ቅያሬ ልብስ ሳትይዢ ቅዳሜ ጧት እስር ቤት ቢወረውሩሽ ምን አይነት ስሜት እንደሚሰማሽ፣ ምን አይነት እንባ እንደሚወርድሽ፣ ምን አይነት ብሶት እንደሚሰማሽ አንቺ ራስሽ ፍረጅ። ይሄ ነው ያለው ነገር እንጂ ወንጀል አይሰራም ማለት አይደለም።
ሐስቡነላህ
ወንጀል ሊሰራ ይችላል። ወንጀለኛን እንደ ወንጀለኛነቱ እንይዛለን፣ እንናገራለን፣ እንመክረዋለን። የሚያስፈልገውን እርምጃ በወንጀለኛው ላይ ይወሰዳል።
ደግሞ ወንጀል የምንሰራው እኛ ኢትዮጵያኖች ብቻ አይደለንም እንጂ
ዘጠነኛዋ ገብቶ ልትወልድ ያለች እህት፣ ቀኗን እየቆጠረች ዛሬ ነገ እያለች ያለችን እህት እስር ቤት ወስዶ ባስ ላይ እየወለደች ከዚህ በላይ ግፍ ምንድን ምን ሊገኝ ይችላል?
ነፍሰ ጡር ሐስቡነላህ ሐስቡነላህ
እሺ እኔ አንዳንድ ጊዜ ግራ ይገባኛል። ባስ ላይ እየወለደች እህትሽ ምንም ደጋፊ ሳይኖራት ሚስቶቻችን ሐኪም ቤት ይዘን ሄደን ተጨንቀን አልቅሰን ጉቦ ሰጥቶን ሐኪም መርጠን የተሻለው ሆስፒታል ወስደን እንኳን ስናስወልድ ስንት መከራ ነው ያለው። ባስ ላይ እኮ ነው እናቷ የለች። ኧረ አንዳንድ ጊዜ ግፍ ነው ወላሂ። ምንም ሰው በሌለበት እኮ ነው።
በጣም
እናቷም የለችም፣ ዘመድም የላትም። ባስ ላይ ወልዳ ከነ ልጇ እስር ቤት ስትጣል ይሄ ከዚህ የበለጠ ወንጀል ምን ሊመጣ ነው? የምትከራከሩላቸው ወንድሞች እህቶች፣ ምን ልንሆን ነው ከዚህ በላይ?
በጣም ያሳዝናል ወላሂ፣ በጣም ልብ ይነካል።
ትናንት ወገኖቿን ስታግዝ ቤተሰቦቿን ስትረዳ የነበረችን እህት በባዶ እግሯ ኤርፖርት ላይ ማየት በጣም ልብ፣ በጥቅሉ ግን ያሳዝናል። ወንድሞቻችን እህቶቻችን ምንም አይሰማችሁ፣ አብሽር። በባዶ እግር መግባትም ምናልባት እኛ ለተመልካች ልባችን ሊያደማው ቢችልም ምንም ማለት አይደለም። ዋናው ነገር እያለቀሰች ለምትጠብቅሽ እናትሽ፣ አባትሽ፣ ወንድምህ፣ እህትህ መድረሱ ነው ቁም ነገሩ። የእናትን እንባ እያበሱ ደምም እያለቀሱ በደምም እያዘራን እናት ጋር መደብለቅ በቂ ነው። ምንም ማለት አይደለም። አብሽሩ ወንድሞች እህቶቼ፣ አትጨነቁ፣ አይዟችሁ። بعد عسر يسرا፣ ከችግር በኋላ ድሎት አለ። አብሽር አብሽር። ዛሬ በባዶ እግርሽ ብትገቢ እህቴ፣ ልጅ ታቅፈሽ ብትገቢ እህቴ፣ ነገ ደስ የሚል የሚሰማ ውስጥን ሀሴት የሚሞላ ህይወት ትኖሪያለሽ። አብሽር። እንደ ማንኛውም ትዳር ይዘሽ ልጅ ወልደሽ ነጋዴ ሆነሽ ብዙ ነገር ብዙ ነገር መሆን ይቻላል። የማይኮን ነገር የለም። ዋናው ነገር እችላለሁ ብሎ እቅድን አቅዶ መግባት ነው። ባለው ገንዘብ ባለው ህይወት መኖር ይቻላል። ኑሮ አረብ ሀገር ብቻ ነው ማለት አይደለም ወንድሞች እህቶች።
ያ አላህ። ውድ ተመልካቾቻችን እንግዲህ ቪዲዮውን ተመልከታኖች።